6 አስርት ዓመታትን ወደ ኋላ በመሄድ 1950ዎቹ አጋማሽ ላይ ፍለጋችን አረፈ። ለ30 ዓመታት የኮንትራት ፍቃድ፣ ለ3 ዓመታት ደግሞ የሚያስፈልጉትን ቁሳቁሶች ያለ ቀረጥ እንዲያስገባ የተፈቀደለት ብስራተ ወንጌል ሬዲዮ ጣቢያ በኢትዮጵያ የመጀመሪያው የግል ሬዲዮ ጣቢያ በመሆን በኖርዌያውያን ሚስዮናውያን የተቋቋመው የሬዲዮ ጣቢያ በ1953 የካቲት 18 ግርማዊ ቀዳማዊ ኃይለ ሥላሴ በተገኙበት በይፋ ተመርቆ ስርጭቱን ጀመረ። ብስራተ ወንጌል።
ኢትዮጵያ ውስጥ በተቋቋመበት ጊዜ እንዲቋቋም ዋና መሰረት የሆኑት ሁለት ዋና ዋና ነገሮች አሉ። አንደኛው ከአፍሪካ ውስጥ በዛን ጊዜ በነበረው ቴክኖሎጂ transmitter የሚተከለው ተራራማ የሆነ አካባቢና ሁኔታ ያመቻል። ስለዚህ በአፍሪካና ወደዚህ ወደ ኤሽያ እስከ ፓፑዋ ኒው ጊኒ እስከ አውስትሬሊያ ድረስ እና መላ አፍሪካን ለመድረስ ጥሩ የሆነ ለ transmitter የሚያመች ማማ ቦታ፣ ተራራማ መልክዓ ምድሯ አመቺ የሆነ በአፍሪካ ውስጥ ኢትዮጵያ ነች። ስለዚህ አንዱ ያንን በመምረጥ ነው። ከዚህ በተጨማሪ ደግሞ የንጉሱ ፈቃደኝነት፣ ንጉሱ ኢትዮጵያ ብዙውን ጊዜ የኢትዮጵያ ኦርቶዶክስ አማኞች የሚበዙበት ሀገር እንደመሆኑ ይሄ ደግሞ ከፕሮቴስታንት ጋር የተያዘ ነገር ስለሆነ ችግር ይፈጥራል የሚል ንጉሱ በዚህ አይነት በጣም የተከፈተ ፈቃደኝነትና ሀሳብ ስለነበራቸው በደስታ ብለው ንጉሱ ፈቅደው የተቋቋመ ነው።
ፕሮግራም አዘጋጅነት ወይም የራዲዮ ፕሮግራም አዘጋጅነት የገባሁት ስራውን ሲጀምር ድሮ ብስራተ ወንጌል ይባል የነበረው ሬዲዮ ጣቢያ የምስራች ድምፅ የሚል የአማርኛ ፕሮግራም ማዘጋጃ ክፍል ነበረው እና እዛ ነው መጀመሪያ አንድ ብዬ የራዲዮ ፕሮግራም ስራ የጀመርኩት። ከዛ በኋላ ደርግ እስኪመጣ ድረስ እዛው ብስራተ ወንጌል ወይም የምስራች ድምፅ በሚባለው ራዲዮ ስቱዲዮ እሰራ ነበረ። መጀመሪያ መካኒሳ ነበረ። ከዛ በኋላ ደግሞ ወደ ኡራኤል አካባቢ፣ ባምቢስ አካባቢ መጣን። እዛ ነበር ስንሰራ የነበረው።
ብዙ ሰዎች የብስራተ ወንጌል ሬዲዮ ጣቢያን የሃይማኖት ማሰራጫ ብቻ አድርገው ይገምቱታል። አይደለም፣ አልነበረም። 70% ዜናና ትምህርት ነክ የመዝናኛ ፕሮግራሞችን የሚያስተላልፍ ነው። 30% ብቻ ነው እንትኑ የሃይማኖት እንትን ያለው።
እኛ እዚያው አቡነ ጴጥሮስ ሆነን ነው እንሰራ የነበረ። ይሄኛው ያው እዚህ በነበሩ ቴክኒሽያን ነበር ስራው ይካሄድ የነበረ። የስራ ድርርቦች ሲኖር ወደዚህ ይመጣ ነበር። የኢትዮጵያ ሬዲዮ ከአቡነ ጴጥሮስ ለቆ በመጣ ጊዜ ሳየው አስገራሚ ነው። ከኛ በጣም በብዙ እጥፍ የተደራጀ እንደሆነ አይተነዋል። ስቱዲዮዎቹ የተደራጁ ናቸው። ግቢው የተደራጀ ነው። መኖሪያ ቤቶች አሉ። ያው ጋዜጠኛው የሚኖርበት፣ ፈረንጆች ባይኖሩም ኢትዮጵያውያን የሚኖሩበት ጥሩ ግቢ ሆኖ አግኝቼዋለሁ ሳየው በዚያን ጊዜ። በጣም quality ነው ስራው፣ ውጤታማ የሆነ አሰራር ነው። የፈረንጆች አሰራር ስለሆነ ከኛ በብዙ እጥፍ ልዩነት አለው። በድምፅ ጥራትም በመሳሪያም ጥራትም ለየት ያለ ነበር ይሄ ብስራተ ወንጌል የነበረው።
በተቋቋመበት ዘመን ብቻ ሳይሆን ዛሬም ድረስ አንድ የሚዲያ ተቋም ሊያሟላ የሚገባውን በማሟላት በምሳሌነት የሚጠቀስ የሬዲዮ ጣቢያ ነው። በርካታ ባለሙያዎችን በማፍራትም ትልቅ አስተዋጽኦ አድርጓል። በቅኝ ግዛት ስር የነበሩ የአፍሪካ ሀገራት የነጻነት ታጋዮች ሚዲያን ለትግላቸው እንደ መሳሪያ ሲጠቀሙ ለሕዝባቸው መልእክትን የሚያስተላልፉት ከያኔው ብስራተ ወንጌል ሬዲዮ ጣቢያ ነበር።
ምንድን ነው የብስራተ ወንጌልን ለየት የሚያደርገው? አይተህ እንደሆነ ግቢው ከብዙ ሀገሮች የሚመጡ ባለሙያዎች ከአሜሪካንም፣ ከኖርዌይም፣ ከስዊድንም፣ ከጀርመንም፣ ከአውስትሬሊያም፣ ከካናዳም፣ ከናይጄሪያም፣ ከኬንያም፣ ከህንድም፣ ከብዙ ሀገር፣ ከሌባነን የመጡ ባለሙያዎች የሚቀመጡበት ወደ 34 ነው 35 የሚሆን መኖሪያ ቤቶች የተሟላ ነበረው። ይሄ አንዱ ለስራው በጣም አመች ነው። ከዛ ወጥተው ነው ፕሮግራም የሚሰሩት። ስቱዲዮ አምሽተው ለመስራት ይችላሉ። ስለዚህ ለስራው በጣም አመች ነበረ ከብዙ ሀገር ለሚመጡት።
መቼም ሰፋ ያለ ሬዲዮ ለማየት ብቸኛውም እሱ ነበረ። አሁን ለምሳሌ ብሔራዊ አገልግሎት እናውቃለን። ብሔራዊ አገልግሎት እና ብስራተ ወንጌልን ስናስተያየው ፈጽሞ እኩል አይደለም። ወይም ምን ያህል ይበልጥ እንደነበረ፣ አንደኛ ሆን ተብሎ ለሬዲዮ ተብሎ የተሰራ ስለሆነ በደንብ ዲዛይን ተደርጎ ነው። ደግሞ ያሰሩትም የሰሩትም የውጭ እንትኖች ናቸው። ስለዚህ ሬዲዮ ጣቢያው በእውነት ሌላ አሁን ሄጃለሁ፣ ቦትስዋና ሄጃለሁ ብያለሁ፣ ኔፓል ሄጃለሁ ብያለሁ። እዛ ካሉት እንትኖች ጋራ ነው እንጂ የማወዳድረው ከብሔራዊ አገልግሎት ጋር አላወዳድረውም። ምክንያቱም በደንብ ሁሉ ነገር ተጠንቶ ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው ተብሎ በደንብ የተሰራ ነገር ስለነበረ ደንበኛ ሬዲዮ እሱ ነው ያየነው። እኛ ውጭ ስንሄድ በጣም እንትን የናይሮቢንም እንትን አይቼዋለሁ። ናይሮቢም ሄደናል፣ አይተነዋል፣ ምናምን ብለናል። ግን ብስራተ ወንጌል ሬዲዮ ጣቢያ ጋራ በጣም እንትን ነው። ለምን እንዳልኩ ሆን ተብሎ ለሬዲዮ፣ አሁን ብሔራዊ አገልግሎት ብንሄድ ሆን ተብሎ ለሬዲዮ የተሰራ አይደለም።
ትልቁ እዛ የምታየው በኋላም የኢትዮጵያን ሬዲዮ የጠቀመው ትልቅ ማሰልጠኛ ነበረው። አንዱ ስቱዲዮዎቹ በጣም ዘመናዊ ናቸው። በዛን ጊዜ የነበረውን የብስራተ ወንጌል ሬዲዮ ጣቢያ የተሰሩትንና የኢትዮጵያ ሬዲዮን አታስተላል። እኔ በሁለቱም ሰርቻለሁ። ምክንያቱም በኋላ ከብስራተ ወንጌል ሬዲዮ ጣቢያ በመንግስት ትዕዛዝ የፖለቲካ commentator ሆነ ወደ ኢትዮጵያ ሬዲዮ እንድትገባ ተብዬ በሀገሪቱ ፕሬዚደንት ደብዳቤ ተጽፎ ተሰጥቶኝ ነው እኔ ወደ ኢትዮጵያ ሬዲዮ የገባሁት። ያንንም አቡነ ጴጥሮስ ሐውልት አጠገብ ያለውን ስቱዲዮ አውቀዋለሁ። አንዳንድ ጊዜ ቁጭ ብለን በምንሰራበት ጊዜ እርግቦች በጣራ ውስጥ እየገቡ ድምፅ እያሰሙ ስቱዲዮ እንዳደርግን እሺ እሺ ስትል ትውላለህ አለ አይደለ? እነሱ እስኪወጡ ድረስ እንደዚህ አይነት በጣም እንደ ፕሮግራሞች አንዳንዶችን ለመስራት ካልሆነ በስተቀር የነጠረ ሰፊ የሆነ ፕሮግራም ለመስራት የሚያስችል facility አልነበረውም። ብስራተ ወንጌል ግን አዲስ ምዕራፍ ነው የከፈተው። የግል ነው፣ አዲስ ምዕራፍ ከፈተ።
በሬዲዮ ዓለም ለስልጠና ራሱ ያሰለጥነናል፣ ያሰለጥን ነበር። አልፎ አልፎ እንደገና ደግሞ በመካከል የተወሰኑትን ፕሮግራሞች ይሰጠናል። ያንንም ይሰጣል፣ ሌላም ይሰጣል እና ሁኔታን ያይና በዛ እንድትበረታታ በጣም ያደርግ ነበረ እና እኛም ለሙያው ፍቅር ስለነበረን በተቻለ መጠን የሚነገረንን ነገር በስራ ላይ ለመዋል እንሞክር ነበር።
መስከረም 2 1967 ዓ.ም ስልጣነ መንበሩን የተቆናጠጠው ሶሻሊስታዊው ደርግ የሬዲዮ ጣቢያውን በመውረስ በመንግስት ስር እንዲሆን አደረገው።
ከመጋቢት 1968 ጀምሮ፣ የተመሰረተው በ1956 ነው። በ68 ላይ ደርግ ወሰደው ሬዲዮ ጣቢያውን ማለት ነው። እና ከዛ በኋላ እንግዲህ አሁን ደርግ በወሰደው ጊዜ በእውነት ስሙም ተለወጠ። አንድ ላይ የኢትዮጵያ ሬዲዮና ይሄ ሲመጣ የአብዮታዊት ኢትዮጵያ ሬዲዮ ጣቢያ መባል ጀመረ። ስለዚህ የአብዮታዊት ኢትዮጵያ ሬዲዮ ጣቢያ አካል ሆነ። እንግዲህ በሚወረስበት ጊዜ ለኢትዮጵያ በአንድ ወገን ነጻነት ያለው፣ የግል የሆነ፣ በራሳቸው መመሪያና ደንብ በሰለጠነ መንገድ በሰለጠኑ ባለሙያዎች በዘመናዊ አሰራር በኢትዮጵያ ውስጥ ይሰራ የነበረው ፕሮግራም ተቋረጠ። ስለዚህ አሁን አንዱ ይሄ ነው የሚያሳዝነው የተፈጠረው ሁኔታ። ነገር ግን ከኢትዮጵያ ሬዲዮ ወይም ደግሞ ከአብዮታዊት የኢትዮጵያ ሬዲዮ እዛ ነበርኩኝ አኳያ ስትመለከት ለኢትዮጵያ ሬዲዮ ትልቅ በረከት ነው የሆነው።
ስቱዲዮ ከላይ በመጣ ጊዜ፣ ከአቡነ ጴጥሮስ ወደዚህ በመጣ ጊዜ ለጌጃ ጅቤ እና ለጌጃ ዴራ ማስተላለፊያ ሆኖ ነበረ። ሱፐርቫይዘሮች ወደዚያ ነበር ይልኩበት የነበርና ሱፐርቫይዘሮች የሚቆጣጠሩበት ቦታ ነበር። ይሄ እዚህ ሆነው ይቆጣጠሩ ነበረ። ስርጭቱን monitor ያደረጉበት ነበረ። እነዚህ መሳሪያዎች እንትን በማለት ይህን ጃኮች እንትን እያሉ እየነቃቀሉ እዚህና እዚህ በማስገባት፣ አንዱ እዚህ በማስገባት እንደየመስመሩ ይቆጣጠሩ ነበር። እዚህ ላይ ደግሞ የመብራት ምልክት የሚሰጣቸው ነገር ነበረ። በዚያ ይቆጣጠሩበት ነበረ። እንደዚህ ነገር ተነቅለው ሳይወጡ ወይንም ደግሞ እዚህ ላይ የተገጠሙት መሳሪያዎች እንዳሉ ሆነው፣ አሁን አንዳንድ መሳሪያዎች አሉ። እነዚህ አሁን እዚያው ላይ እንዳሉ ነው ያሉት። ይህም እንዳለ ነው፣ ይህም እንዳለ ነው። ግን ብዙዎቹ ተነቅለዋልና እነዚህ ሜትሮች እሱን ነው የሚያመለክቱት። ምን ያህል እንትን እንደሆነ፣ ዲግሪ እንደሄደ ወይንም ደግሞ ሜትር ምን ያህል ሜትር እንደሄደ የሚያሳዩበት ቦታ ነውና rack ኦቹ ይህንን ነው የሚያገለግሉ ነበሩ። እና rack 1፣ rack 2 እንደዚህ rack 3 እየተባለ በቁጥር ይሄዳል።
እስከ 6 ድረስ።
አዎ።
5፣ አምስት።
አዎ። እና እንደዚህ በታችኛውም ነው እንደየጣቢያው ይህንን የሚሰሩበት ነበረ።
በርካታ ዘመናዊ የሆነ ስቱዲዮ የኢትዮጵያ ሬዲዮ ከማግኘቱ በተጨማሪ ሌላው ትልቁ ቦነስ ወይም ትልቁ ሽልማት ምንድን ነው ብትለኝ የብስራት ወንጌል ትራንስሚተሮች። እነኚህ የብስራት ወንጌል ትራንስሚተሮች እንደነገርኩ ከአዲስ አበባ ተነስቶ እስከ ፊሊፒንስ ድረስ የሚተላለፍ፣ እስከ ደቡብ አፍሪካ፣ እስከ West Africa፣ በአረብኛ እስከ ሌባኖንና መካከለኛው ምስራቅን ለመድረስ ተብሎ የተሰሩ መሳሪያዎች ናቸው። በዚሁ መሰረት ከአውሮፓ ከአሜሪካ የመጡ ትራንስሚተሮች ናቸው። ስለዚህ እነኚህ ትራንስሚተሮች ኢትዮጵያ እንዲያውም ከሚያስፈልጋትም ነው ኢትዮጵያ ክልል ብቻ ሳይሆን ከሚያስፈልጋትም በላይ ነው። ለአፍሪካውያኖች ድምፅ በመሆን የኢትዮጵያ ሬዲዮ በሀገር ውስጥ የሚተላለፈውን የበለጠ በማጠናከር አሁን በቂ ስቱዲዮዎች አሉ፣ በቂ transmitter አለ፣ ተጨማሪ የሰው ኃይል አለ። ስለዚህ ለኢትዮጵያ ሬዲዮ ትልቅ ትልቅ ተጨማሪ ከፍተኛ የሆነ ኃይል ነው ያለው እና የብስራተ ወንጌልን አስተዋጽኦ ከዚህ አቅጣጫ all round የሆነ ብዙ ሰዎች የሚረዱት አይመስለኝም።
የሬዲዮ ስቱዲዮ ነበረ። Acoustic ኡን አታይም? እዚያ ጋር acoustic
ይገርም ነው።
ይኸውና ይሄ ነው እና edit እየተደረገ የሚቀረጥበት ይሄ እዚህ ጋር ምላጭ አላት ራሷ፣ ይቺ ምላጭ ናት እና እንዲህ ትወስደውና ታረግና ታረጋለህ የማትፈልገውን ክፍል ማለት ነው፣ ምልክት አድርገህ በዚያ መልክ ነበረ edit እየተደረገ። ከዚያ እዚህ ላይ እንደዚህ ታደርግና አድርገህ ትቀጥላለህ። ይቀጠላል እንደዚህ። Editing ይሄ ነው።
አድርገው እዚህ እንትን አለች splicer የምትለጠፍ፣ እሷን እንደዚህ ታመጣና ትለጥፋለህ እና እንዳይንቀሳቀስ ነው ይሄ አሰራሩ። በዚህ ማሽን ስትጠቀም ይሄንን ነው የምትጠቀመው። ይቺ ደግሞ ምንድናት? ምልክት ማድረጊያ ናት። አያት እዚች ጋር አልማዝ ትታያለች አይደል? አልማዟ እየተጫወተ ሄድና በዚህ ምልክት ታደርግና እንደዚህ ከዚያ ትሄድና እዚህ ጋር ልክ ይችን
ምልክት የተደረገበት ቦታ ላይ
ትቆርጣለህ። አዎ እንደዚህ ያረግ edit ታደርጋለህ። በጣም ገረመኝ። እንግዲህ ሁሉን ነገር ሰው ወደ ወደደው መቀየር ይችላል ማለት ነው። ሰው ተፈለገ ወደ ፈለገው ነገር መቀየር ይችላል። አሁን ቆንጆ የቴሌቪዥን ስቱዲዮ እንደሆነ ተመልክቻለሁ። በፊት ግን የሬዲዮ ነበረ።
የሉተራን ዓለም አቀፍ ፌዴሬሽን አካል የሆነው በኖርዌጂያኑ ሚስዮናውያን ዶክተር ሲርጉድ አስኬ አስተባባሪነት በኢትዮጵያ የተቋቋመው ብስራተ ወንጌል የሬዲዮ ጣቢያ አሁንም በመንግስት ስር ይገኛል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ የስልጠና ማዕከልም ሆኗል።
ስቱዲዮዎችን ሳያቸው ገርመውኛል። በቃም ያለቃ ተቀምጠው ተዘግተው ተቀምጠው እንደዚህ ማየቴ እየገረመኝ ነው። ምክንያቱም ብዙ ስራ ሊሰራ የሚችል፣ ብዙ አገልግሎት መስጠት የሚችል ጣቢያ እንደዚህ በዚህ አይነት ሁኔታ መሆኑ እኔ ወደፊት ምን እንደሚሰራበት ባላቅም እንኳን መንግስት ምን እቅድ እንደያዘበት ሊተው የማይገባ፣ ሊሰራበት የሚገባ ትልቅ ነገር ሊያመጣ የሚችል ጣቢያ ነው። ፈረንጆች ይህንን ሲይዙት ከሬዲዮ አልፈው በቴሌቪዥን ደረጃም ለዓለም ሊያስተላልፉ ያቀዱበት ቦታ እንደሆነ አስባለሁ ወይም እገምታለሁ። በዚያም ደረጃ ነበረ አጀማመራቸው ይመስለኛል። እና ስለዚህ አሁን ምን እንደሚሆን አላውቅም። የወደፊቱን ሳየው ግን ብዙ ትዝታ ያንቀስቅሶብኛል። ብዙ ያለፉትን ዘመኖች ወደኋላ መለስ ብዬ እንዳስብ አድርጎኛል።
ድሮ በነበረበት መልክና ሁኔታ አይደለም ነው አለ አይደል? የነበረው facility ው፣ የግቢው፣ የህንፃው አለ አይደል? ስትገባ ራሱ በሰውነት ውስጥ የሚፈጥርብህ ስሜት አለ። ያን ጊዜ የነበረው ሁኔታ ማለት ነው። እና ነው እንግዲህ አሁን ሰው በዛ፣ እዛም አንዳንድ ህንፃው የተሰሩ እነኚህ ሁሉ በአጠቃላይ በምታይበት ጊዜ አንዳንድ ሁኔታዎች የፈጠሩ ሁኔታዎች አሉ። ግን በነበረበት ሁኔታ ያደረገው አስተዋጽኦ ግን ቀላል አልነበር።